በሀገራችን የክረምት ወራት የወጣቶች በጎ ፍቃድ አገልግሎት ባህል እየሆነ በመምጣቱ ወጣቱ በጉጉት ይጠብቋል። የ2013 የክረምት ወራት የወጣቶች በጎ ፍቃድ አገልግሎት በሁሉም አካባቢዎች መከናወን ተጀምሯል። በጎፋ ዞን ሳውላ ከተማም እንዲሁም። በተያዘው ክረምት ወራት በዞኑ ከ98 ሺህ የሚልቁ ወጣቶች በተለያዩ የበጎ ስራ ዘርፎች ላይ ተሰማርተው ለህብረተሰቡ ነጻ አገልግሎት ይሰጣሉ ተብሎ ይጠበቃል። በዞን ደረጃም የ2013 ክረምት ወራት በጎ ፍቃድ አገልግሎት በሳውላ ከተማ በችግኝ ተከላና የአረጋውያንን ቤት በመጠገን ተጀምሯል።
አረንጓዴ ልማት በሀገራችን ላይ አካባቢ ነባራዊ ሁኔታውን፣ አየር ሁኔታው እንዳይዛባ በጣም ይጠቅማል። አባይን ደግሞ የኛ ስንገድብ ውሃው ቶሎ እንዲሞላልንም ያው አረንጓዴ አሻራውን ስንተክል የውሃ የመያዝ ሁኔታው ሰፊ ስለሆነ ነው።
እንደኛ ቀበሌ ወይም እንደኛ መንደር አቅም የሌላቸው፣ አቅም ደካማ የሆኑ ሰዎችን እንረዳለን። ደግሞ በእኛ በኩል መሆን ያለበትን ነገር እርዳታም ጠይቀን እንደዚህ አንዳንድ ቤቶችን እየሰራ ነው ያለ ነው። ከዚህ በፊትም አሁን እዚህ ኡኬ ቄላ የምትባል እንደኛ መንደር አለች። እሷን ቤትም እንደዚሁ በወጣቶች አስተባብረን ሰርተናል። ደግሞም እግዚአብሔር ይስጣቸው እዚህ ባለሀብቶች አሉ የሚያግዙን። አሁን እነሱ ወደ 3 ባጆ እንጨት ሰጥቶ ምን ብሎ ከተማ አስተዳደሩም 2,000 ብር እና ወደ 20 ቅጠል ቆርቆሮ፣ 3 እንትን ባኮ ምስማር ሰጥቶ እሷን ቤት ሰርተናል። አሁን ጭቃ ምናምን አስለጥፈን አስረክበናል። እዛው ገብታለች። ይሄኛውም አሁን እንደሚታዩት ያው በከተማ አስተዳደር የተሰራ ነው ያለው። አሁን ደግሞ እንደ አሁን በአሁኑ እንትን እቅድ አሁን ሁለት ቤቶች አሉ። ገንዘብ አዋተንም እንደ ሁኔታው አድርገን እንሰራለን ብለን ያቀድነው ሁለት ቤቶች አሉ እንደኛ መንደር።
የ2013 ዓመተ ምህረት በጎ ፍቃድ አገልግሎት ማስጀመሪያ ፕሮግራሙ በወጣቶች በጎ ፍቃድ አገልግሎት ኢትዮጵያን እናልብሳት በሚል መሪ ቃል በተለያዩ በ11 ዋና ዋና የስራ መስኮች ይህን የክረምት ወራት የምናሳልፍ ይሆናል። ከዚህም አንዱ እንግዲህ ትልቁን ስፍራ የሚይዘው በዞናችን በሁሉም መዋቅር ወደ 9,850,236 ችግኞችን፣ 98,098,224 ወጣቶችን በጎ ፈቃደኞችን አሳትፈን ይህንን ተግባር እናከናውናለን ብለን እንግዲህ ዛሬ በማስጀመሪያ ፕሮግራማችን ችግኝ በመትከል ኢትዮጵያን በማልበስ ዞናችንን በማልበስ ጀምረናል ማለት ነው።
ወደ 31 ሚሊዮን ችግኞችን ለማዘጋጀት እቅድ ይዘን ስንሰራ ነበር። አሁን እስካሁን ደርስንበት 23.8 ሚሊዮን አካባቢ ችግኝ አዘጋጅተናል። ያው ችግኞቹ የተለያየ አይነት ዘሮች አሉ። በርከት ያለ ችግኝ ለማዘጋጀት የታሰበ በዛ ደረጃ ባንደርስም ግን አሁን እስከ 23.8 ሚሊዮን ችግኝ አዘጋጅተናል። ከዛ 10.6 ሚሊዮን የሚሆነውን ችግኝ በሚያዝያ ተከላ ተክለናል፣ በበልግ ማለት ነው። አሁን ለክረምት ሰፋ ያለ ችግኝ አለ። በእርሻም በአካባቢ ጥበቃም በሁለቱም ዘርፍ የተዘጋጁ ችግኞች አሉ። አሁን በእኛ በኩል ክረምት ላይ ወደ 13 ሚሊዮን አካባቢ ችግኞች ነው የምንተክለው፣ የደን ችግኞች ማለት ነው።
በዚህ ክረምት በዞኑ በ11 የስራ ዘርፎች ለህብረተሰቡ የነጻ አገልግሎት ለመስጠት ግብ ተጥሎ እየተሰራ ይገኛል። የበጎ ፍቃድ አገልግሎት የሚያስገኛቸው ጠቀሜታዎች ዘርፈ ብዙ ናቸው።
ከ2012 በተሻለ ሁኔታ ያው የበጎ ፍቃድ አገልግሎት በመስጠት ወጣቱ ለህብረተሰቡ ጥቅም ይሰጣል የሚል እምነት አለኝ። በተለይ በችግኝ ተከላ፣ በደም ለገሳ፣ አረጋውያንን በመርዳት ለወገን ደራሽ በመሆን ከ2012 የበጎ ፍቃድ ላይ አንድ ሲኒ ቡና ለወገኔ በሚል ከፍተኛ ስራ ተሰርቷል። በዚህም የተሻለ ፕሮጀክት ቀርጸን ወገኖቻችንን ተጠቃሚ እናደርጋለን።
ለእኔ የተሰማው አዝማድ የሌለኝ፣ ዘመድ የሌለኝ፣ ጌታ ለእኔ ከላይ ወርዷል እንጂ ሰው የሚሰራ አይመስለኝም። አዝማድ የሌለኝ፣ አንድ ዘር የሌለውት፣ ለራሴ በሽተኛ፣ የማድርበት ቦታ አጥቼ እዚች ጉድጓድ ውስጥ የቀረሁት የማነሳው መስገን ለጌታ፣ መስገን ለልጆቼ፣ ለዚህም ከጉድ ያወጡት።
ህዝባችን በጎ ስራን እንደ ልማድ አድርጎ መነሳት አለበት።
በጎ ስራ የአስተሳሰብ ውጤት ነው። ይሄ ደግሞ በተግባር በርካታ ፋይዳዎች ያሉት ስለሆነ ወጣቶች፣ ሌሎች የመንግስት ሰራተኞች፣ በተለይ አቅመ ደካማ የሆኑ አረጋውያንን የመኖሪያ ቤት ችግር በመጠገን፣ ይሄ ደግሞ በሌሎች አካባቢ በማጽዳት፣ ስቴዲየሞች በማጽዳት፣ በማዘጋጀት እንደ ልማድ ሆኖ መቀጠል አለበት። በርካታ ኢኮኖሚያዊ ፋይዳዎችም አሉት ማለት ነው። በጋራ ተባብረን አንድ ሰው ብቻውን የማይችለውን ሌሎች ተጋግዘው ድጋፍ ሲያደርጉ በርካታ ጠቀሜታዎች አሉ። ተባብሮ መስራትን ያነሳሳል፣ ለስራ ያነሳሳል። ስለዚህ ኢኮኖሚያዊ ጠቀሜታ አለው ብለን ነው የምናስበው።
በክረምት ወራት በዞኑ ይተከላሉ ተብለው ከሚጠበቁ 80 ሚሊዮን ችግኞች ከ9 ሚሊዮን በላይ ችግኝ በወጣቶቹ ይከናወናል ተብሎ ይጠበቃል። መትከል ብቻ ሳይሆን አስፈላጊውን እንክብካቤም እናደርጋለንም ብለዋል።
ሌሎችን አነሳስቼ የተከልኩትን መንከባከብ አለብኝ። ሁሉም ነገር አሁን ለምሳሌ እሱ ብቻ አይደለም፣ ወጣቱንም በሆን አሁን ልጆቻችን ስንንከባከብ ነው ጥሩ ደረጃ ላይ የሚደርሱት። ሌላ ዓላማ የሚያውሉት አካባቢዎች አሉ። ለምሳሌ ያህል ወጣትን ወደ ሰሜን ኢትዮጵያ ክፍል ሌላ ዓላማ ያውላሉ። እኛ ግን ወጣትን ይዘን ችግኝ እየተከልን ነው፣ ልማት እያለማን ነው። ለጥፋት ሳይሆን ለልማት ሁሉም ሰው መቆም አለበት ብዬ ነው የማስበው።
አሁን ነባር ደኖችን ከመጠበቅ አንጻር ያው ዘበኞች አሉ። ዘበኛ አምናም ለምሳሌ ለዶዛ ቀጥረናል። እነዚህ መጠበቅ አለባቸው። በአብዛኛው ከእንስሳትና ከሰው ንክኪ ውጪ መሆን መቻል አለባቸው። ከዚህ በፊት አሁን ዱዛ ላይ እንጨት ለቀማው ምን ምኑ እዛ ሲፈጸም ነበርና አሁን ቀርቷል። እንደዚህ አይነት ነገሮች አሁን ቀርቷል። በዚህ ልክ ሌሎችም ቦታ አንደኛ የግንዛቤ ስራ መስራት ያስፈልጋል። እሱን እየሰራ ነው። በዋናነት የደኑን አላግባብ እየቆረጡ ለእንጨት፣ ለቤት፣ ለማገዶም ለቤት መስሪያም የሚጠቀሙ ሰዎች አሉና እነዛን ከማስቀረት አኳያ ግንዛቤ መፍጠሪያ ስራዎችና የመከላከልና የመጠበቅ ስራዎችን እየሰራ ነው እስካሁን ድረስ።
በክረምት ወራት በወጣቶች ለመስራት የታቀዱ እቅዶችን ከዳር እንዲደርስ የወጣቶች ሚና ከፍተኛ በመሆኑም የተጣለባቸውን ማህበራዊ ኃላፊነት በአግባቡ እንዲወጡም ተጠይቋል።
እንደ ሀገር ባለው የችግኝ ተከላ መርሃ ግብር ላይም የችግኝ ተከላ ፕሮግራም ተደርጓል። ያንን ደግሞ እንደኛ ዞን በበጋውም የመጎብኘት ስራ ተሰርቷል። አሁን በዚህ በበነካ ደን ላይ ብቻ ሳይሆንም በትምህርት ቤቶችም በጽህፈት ቤቶችም የተተከሉ ችግኞችን አሉ። ያንን ደግሞ በበጋው የመጎብኘት አሁን ላይ መተን በአመቱ የማየት ፕሮግራም ሳይሆን አቅዶ ችግኞችን የመንከባከብ ስራ ከዚህ በፊትም እየተደረገ ነው ያለው። የዛን ውጤት ደግሞ አብዛኛው ችግኝ ጸድቆ ነው ያየ ነው።
ውሃ ውስጥ አንድ ቦታ መጠጥ ያለችዋ ቦታ ተኝቼ መጠጥ ያለችዋ ነገ ጠዋት ጠርጌ ነው ያለሁት ያረጀሁት። አሁንም መዝገን ለአሁኑ ጌታ እንግዲህ ምን እንዳረገኝ መጨረሻውን ጌታ ያበጅልኝና እድሜ ለእናንተ እያልኩ ነኝ። ውሃ ውስጥ ከውሃ ውስጥ ነው ያወጡት እናንተ እላለሁ። ነው እዚህ ቆመናል አይደለም? ውሃ ውስጥ ቆመናል። ውሃው በሰውነቴ ይሄዳል። ይሄ እና ተመስገን ለጌታ እላለሁ።
እኛ አካባቢው ያለው ወጣት በጣም ጥሩና ትሁት ነው። ይህንን አስተባበር፣ ይህን እንደዚህ አድርገ በምንል ሰዓት ላይ እሺ ይሉናል፣ ይታዘዙናል። ከኛ ጋርም ተባብረው ይሰራል። ግን በጣም ያግዙናል። ጥሩ ነው። መንግስት ደግሞ የደገፈ ነው። ከዚህ የተሻለ እንኳን ቢደግፍና አንዳንድ አቅመ ደካማዎችን በደንብ ቢያይ የተሻለ ነው የሚል ሀሳብ ነው ያለኝ።
በጎ ተግባር ለራስ ነው። በጎነት ለራስ ነው። መልካምነት ለራስ ነው። በወጣቱ ተጀምሯል። ሁሉም ሰው ወጣቱ ብቻ ሳይሆን ሁሉም ህብረተሰብ በበጎ ተግባር መሰማራት አለበት። የተቸገሩ የማህበረሰባችንን የኢኮኖሚ፣ ማህበራዊ ችግሮቻቸውን በመቅረፍ ፍጹም ቅርብ ውግንናችንን ማሳየት አለብን ማለት ነው።
በርከት ያለ ወጣት እናሳትፋለን ዘንድሮ። በእነሱ ደረጃ መጀመሪያ 9.2 ሚሊዮን ችግኝ በእነሱ እናስተክላለን ብለን ነው መጀመሪያ የያዝነው። አሁን የወጣቶች ተሳትፎ በየቦታው ከፍተኛ ነው። ያለውን ችግኝ አብዛኛውን እንደውም የምንተክለው በእነሱ ነው። ስለዚህ ወጣቶች በሁሉም ቦታ ላይ በጉድጓድ ቁፋሮም በችግኝ ተከላ መሳተፍ አለባቸው። ቁልፍ ሚና መጫወት አለባቸው። በዋናነት ያው የሚቀጥለው generation ይሄ ችግኝ አሁን የምንተክለው ችግኝ ቢያንስ ከ3 ዓመት ከ4 ዓመት በኋላ ነው አረንጓዴ ልማት ላይ በተለይም የአካባቢ ጥበቃ አየር ንብረት ለውጥ ላይ ተጽዕኖ ማሳረፍ የሚችለው ከ3 ዓመት ከ4 ዓመት ነው። በዋናነት የነሱ ነው። ስለዚህ ባለቤት ሆነው ችግኝ መትከል አለባቸው። በየችግኝ ጣቢያ በርካታ ችግኝ አለ። በአግሮ ፎረስትሪም በፎረስትሪም ብዙ አይነት ችግኞች ስላሉ እነዛን በመውሰድ በየአካባቢው በመትከል መተባበርና ከኛ ጋር መስራት ይጠበቅባቸዋል ማለት ነው።
ህዝባችን የበጎ ስራ ተግባራትና በተለይ አረንጓዴ አሻራን ባህል አድርጎ መውሰድ መቻል አለበት። ፋይዳው ከግለሰብ ባለፈ ለአገር ትልቅ ጠቀሜታ ያለው ስለሆነ በዚህ ውስጥ ሁሉም አቅም የቻለ የህብረተሰብ ክፍል ሁሉ ተሳትፎ ማድረግ አለበት። ወጣቶች፣ መንግስት ሰራተኞች በዚህ ተግባር ውስጥ በመሳተፍ በየአመቱ ተጠናክሮ ሊቀጥል የሚገባው ውጤቱ በጣም ፋይዳው በጣም ከፍተኛ የሆነ ነገር ስለሆነ ለህዝባችን በዚህ አጋጣሚ ጥሪ ማቀርበው ይሄን ባህል አድርጎ እንዲቀጥሉ፣ በዘንድሮ የጀመርነውን የአረጋውያንን ቤት ማደስ፣ የዛፍ ችግኝ ተከላ፣ አካባቢ ማጽዳት፣ ሌሎች ሌሎች በክረምት የሚከናወኑ ተግባራትን በስፋት እንዲያከናውኑ ጥሪ ለማቅረብ እወዳለሁ።
የበጎ ተግባር ስራዎች በዜጎች መካከል የበለጠ መቀራረብና መተሳሰብ የሚያጎለብት በመሆኑም ሁሉም የድርሻውን ይወጣ። ሰላም።